ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋል። በሐረማያ ሐይቅ ላይ በደረሰ የጀልባ መገልበጥ አደጋ የሶስት ሰዎች ሕይወት አለፈ። ዓለም አቀፉ የፕሬስ ነጻነት ድርጅት የኢትዮጵያ የሕዝብ ተወካዮች ምክር ቤት በረቂቅ የመገናኛ ብዙኃን አዋጅ የተካተቱትን አዳዲስ አንቀጾች ውድቅ እንዲያደርግ ጠይቋል። የነባሩ ፓስፖርት መጠቀሚያ ጊዜ ሲጠናቀቅ አዲሱን ፓስፖርት ያለ ክፍያ ማግኘት ይቻላል ተብለዋል። በኮንጎ ኪንሻሳ ጦርነት የተለያዩ አገራት እየተሳተፉ ነው። በሱዳን አውሮፕላን ተከስክሶ 46 ሰዎች ሞቱ። ሰባቱ ፕላኔቶች በአንድነት የሚታዩበት ክስተት ይከሰታል ተባለ። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የህወሓትና የትግራይ ታጣቂ ኃይል አመራሮች ከኤርትራ መንግስት ጋር ሚስጥራዊ ግንኙነት አድርገዋል ተብሎ የተሰራጨው ዘገባ ሐሰት ነው በማለት ባወጣው መግለጫ አስተባብሏል። ቡድኑ አያይዞም ተቀዳሚ ዓላማው የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን መስራት መሆኑን ገልጿል። የደብረ ጽዮን የህወሓት ክንፍ ባለፈው ወር አስመራ ውስጥ ከኤርትራ ባለስልጣናት ጋር ሚስጥራዊ ግንኙነት አድርጓል በማለት የፈረንሳዩ አፍሪካን ኢንተለጀንስ ድረገጽ ሰሞኑን ዘግቦ ነበረ። በሐረማያ ሐይቅ ላይ በደረሰ የጀልባ መገልበጥ አደጋ የሶስት ሰዎች ሕይወት አለፈ። በማያ ከተማ ሐረማያ ክፍለ ከተማ ልዩ ስሙ ገንደቱሮ በሚባል አካባቢ ስምንት ሰዎችን አሳፍሮ ሲጓዝ የነበረው ጀልባ ተገልብጦ የሶስት ሰዎች ሕይወት ማለፉን ፖሊስ አስታውቀዋል። ለአደጋው መከሰት የጀልባው ጥራት ማነስ ከአቅም በላይ ጭነት መንስኤ መሆኑን ተገልጿል። በማያ ከተማ የሐረማያ ክፍለ ከተማ ፖሊስ ጣቢያ የወንጀል መርማሪ ሳጅን ጆሃድ አሜ እንደገለጹት ሐረማያ ክፍለ ከተማ ልዩ ስሙ ገንደቱሮ በሚባል አካባቢ ስምንት ሰዎችን አሳፍሮ ሲጓዝ የነበረ ጀልባ ተገልብጦ አምስት ሰዎች በመዋኘት ሲተርፉ ሶስቱ ሰዎች ግን ሕይወታቸው ማለፉን ገልጸዋል። ዓለም አቀፉ የፕሬስ ነጻነት ድርጅት የኢትዮጵያ የሕዝብ ተወካዮች ምክር ቤት በረቂቅ የመገናኛ ብዙኃን አዋጅ የተካተቱትን አዳዲስ አንቀጾች ውድቅ እንዲያደርግ ጠይቋል። ድርጅቱ በአዋጁ ውስጥ የተካተቱ ማሻሻያዎች የመገናኛ ብዙኃን ተቆጣጣሪው ባለስልጣን ነጻነትን እንደሚሸረሽሩና መንግስት በባለስልጣኑ ላይ ጥብቅ ቁጥጥር የማድረግ ስልጣን እንዲኖረው የሚያደርጉ ናቸው በማለት ተችቷል። ድርጅቱ ለመገናኛ ብዙኃን ፈቃድ የመንፈግ፣ የማደስና የማገድ፣ የመሰረዝ፣ ማስጠንቀቂያ የመስጠት፣ ቅጣት የመጣልና የመገናኛ ብዙኃንን ፕሮግራም የማቋረጥ ስልጣን ከመገናኛ ብዙኃን የበላይ ቦርድ ተነስቶ ለባለስልጣኑ መሰጠቱ የቁጥጥር ስርዓትን ያዳክማል ብለዋል። የነባሩ ፓስፖርት መጠቀሚያ ጊዜ ሲጠናቀቅ አዲሱን ፓስፖርት ያለ ክፍያ ማግኘት ይቻላል ተብለዋል። ነባሩ ፓስፖርት አሁንም ጥቅም ላይ እንደሚውልና የመጠቀሚያ ጊዜው ሲያበቃ አዲሱን ፓስፖርት ያለምንም ክፍያ ማግኘት እንደሚቻል ተገልጿል። በዘርፉ የመጨረሻ ቴክኖሎጂ የተጠቀመው ኢትዮጵያ ፓስፖርት በውስጡ የያዘው ቺፕ ተመሳስሎ የመሰራት እድሉን እንደሚቀንስ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ገልጸዋል። ይህም ለሀገር ደህንነትና ለድንበር ቁጥጥር የጎላ አስተዋጽኦ እንደሚያበረክት የጠቀሱት ዳይሬክተሯ በሀገር አቀፍ ደረጃ አዲስ ፓስፖርት የማግኘት ፍላጎት ከፍ ማለቱንም አስታውቀዋል። በክልሎች 10 እና በአዲስ አበባ ቅርንጫፍ አራት ቅርንጫፎችን በመክፈት ቀልጣፋ አገልግሎት ለመስጠት መታቀዱን መግለጻቸው ኤፍቢሲ ዘግቧል። በአፋር ክልል ከሚገኘው ከሰም የስኳር ፋብሪካ የስራ ውላቸውን ያቋረጠባቸውን ከ1000 በላይ ሰራተኞቹን እስከ ቀጣዩ ግንቦት ድረስ ሊያሰናብት መሆኑን የኢትዮጵያ ኢንሳይደር ዘግበዋል። ፋብሪካው የሰራተኞቹን ውል ለማቋረጥ የተገደደው በአካባቢው የተከሰተው ተከታታይ ርዕደ መሬት ከፍተኛ ጉዳት ካደረሰበት በኋላ እንደሆነ ዘገባው ጠቅሷል። ፋብሪካው ሰራተኞቹን ውል ካለፈው ሳምንት ጀምሮ ማቋረጡን ከገለጸ በኋላ እንደገና ማስተካከያ በማድረግ እስከ ግንቦት ሰራተኞቹን እንደሚያሰናብት ቅድመ ማስጠንቀቂያ ሰጥቷል ተብሏል። የፋብሪካው የሰራተኞች ማህበር በበኩሉ ሰራተኞቹ ወደ ሌሎች ስኳር ፋብሪካዎች እንዲበተኑ ጥረት እያደረገ መሆኑን መናገሩን ዘገባው ጠቅሷል። ርዕደ መሬቱን ተከትሎ ፋብሪካው ከ3700 በላይ ቋሚና ጊዜያዊ ሰራተኞቹን አሚባራ ወረዳ ውስጥ በጊዜያዊ መጠለያ አስጠልሎ ቆይቶ ነበረ። የፋብሪካው ሰራተኞች በመጠለያው ሰብአዊ ድጋፍ ሲቀርብላቸው የነበረው ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን፣ ከአፋር ክልል የአደጋ መከላከል ቢሮና ከረድኤት ድርጅቶች ብቻ ነበረ ተብለዋል። በኮንጎ ኪንሻሳ ጦርነት የተለያዩ አገራት እየተሳተፉ ነው። ደቡብ አፍሪካ 127 ወታደሮቿን በእርስ በርስ ጦርነትና በውጭ አገራት ጣልቃ ገብነት ከምትታመሰው የኮንጎ ዴሞክራቲክ ሪፐብሊክ ዛሬ አወጣች። ጦር ግንባር ከተመለሱ ወታደሮች መካከል አራቱ ለሕይወት በሚያሰጋ መልኩ መጎዳታቸው ተጠቅሷል። በትናንትናው ዕለት 21 ወታደሮቿን፣ ዛሬ ደግሞ 106 ተጨማሪ ወታደሮቿን ማስወጣቷን ደቡብ አፍሪካ ጦር ሰራዊት SANDF ቃል አቀባይ ፕሪንስ ሻላላላ ይፋ አድርገዋል። ወታደሮቹ እንደ ጎርጎሮሳውያን አቆጣጠር በ2023 በደቡባዊ አፍሪካ የልማት ማህበረሰብ SADC 16 ሀገራት ወደ ኮንጎ የተላከው ሰላም አስከባሪ አባል እንደነበሩ ተዘግቧል። በኮንጎ ምስራቃዊ ክፍል የቀጠለው ውጊያ አካባቢያዊ ባህሪ እንዳለው የዓለም አቀፉ የቀውስ ቡድን ኃላፊ ለዶቼቬሌ ተናግረዋል። ሩዋንዳ አማጺው ኤም 23 ታጣቂ ቡድንን እንደምትደግፍ በሚነገርበት በአሁኑ ወቅት ቡሩንዲም በኮንጎ ጦርነት እየተሳተፈች መሆኑ ተገልጿል። በሱዳን አውሮፕላን ተከስክሶ 46 ሰዎች ሞቱ። የሱዳን አንቶኖቭ ወታደራዊ የማጓጓዣ አውሮፕላን ከዋና ከተማይቱ ካርቱም ወጣ ባለ የመኖሪያ ስፍራ አካባቢ ተከስክሶ 46 ሰዎች ሞቱ። ከሟቾቹ መካከል የመላ ካርቱም የቀድሞ ጦር አዛዥ ሜጀር ጀነራል ባህር ይገኙበታል ተብሏል። ከሞቱት ሰላማዊ ሰዎች በተጨማሪ ሁለት ወታደራዊ መኮንኖችም ይገኙበታል ተብሏል። 10 ሰዎችም እንዲሁ ቆስለዋል። የአይን ምስክሮች በወቅቱ ከባድ ፍንዳታ መስማታቸውንና በአካባቢው የነበሩ ቤቶች ላይም ጉዳት ሲደርስ ማየታቸውን ተናግረዋል። አንድ ወታደራዊ ምንጭ ለፈረንሳይ ዜና አገልግሎት እንደተናገሩት የአደጋው መንስኤ የቴክኒክ ችግር ሳይሆን አይቀርም ብለዋል። የአውሮፕላን አደጋው ትናንት ሌሊት የደረሰው ኦምዱርማን ከተማ ውስጥ በሚገኘው ትልቁ ወታደራዊ የአየር ኃይል ጦር ሰፈር ዋዲ ሰይድ አቅራቢያ መሆኑን የአካባቢው መንግስት አሳውቋል። አደጋው ከመድረሱ አንድ ቀን አስቀድሞ የሱዳንን ጦር የሚወጋው ፈጥኖ ደራሽ ኃይል ኢሊዩሽን የተባለ ሩሲያ ሰራሽ አውሮፕላን በደቡብ ዳርፉር ዋና ከተማ ኒያላ ውስጥ ተኩሶ መጣሉን ተናግሮ ነበረ። ቡድኑ እንዳለው አውሮፕላኑ በውስጡ ከነበሩት ሰራተኞች ጋር ወድሟል። የሱዳን ጦር ሰራዊት ከሱዳን ፈጥኖ ደራሽ ኃይል ጋር ጦርነት ውስጥ ከገባ 2 ዓመታትን ሊያስቆጥር ነው ተብሏል። መንግስታት ድርጅት በተያዘው የፈረንጆች 2025 ለኢትዮጵያ ለሰብአዊ እርዳታ የሚሰጠውን የገንዘብ መጠን በ2 ሳምንት ውስጥ በይፋ እንደሚያሳውቅ መግለጹን ሪፖርተር ዘግቧል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ዶክተር ራሚዝ አላክባሮቭ የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ እርዳታ ማቋረጡ ምን አይነት ተጽዕኖ እንደሚያሳድር ለመገምገም ተጨማሪ ጊዜ ያስፈልጋል ማለታቸውን ዘገባው ጠቅሷል። ዶክተር አላክባሮቭ ከሰብአዊ ድጋፍ አቅራቢ አጋሮች ጋር በመተባበር ለኢትዮጵያውያን እርዳታ ፈላጊዎች የእርዳታ ገንዘብ ጥያቄ እንደሚያቀርቡ ተናግረዋል ተብሏል። ሆኖም ኢትዮጵያ በተያዘው የፈረንጆች ዓመት ልታገኝ የምትችለው የገንዘብ እርዳታ መጠን ባለፈው የፈረንጆች ዓመት ከተገኘው ሊቀንስ እንደሚችል ተገልጿል። ባለፈው የበጀት ዓመት ተመድ ለሀገሪቱ የጠየቀው የእርዳታ ገንዘብ ከ3 ቢሊዮን ዶላር ሲሆን ዓመቱ ከመጠናቀቁ በፊት የተገኘው ገንዘብ ግን 1.6 ቢሊዮን ዶላር ብቻ ነበር። ሶማሊያ ውስጥ ከ70 በላይ የአልሸባብ ታጣቂዎች መገደላቸው ተዘገበ። የሶማሊያ ጦር ሰራዊት ከአካባቢው ሚሊሻዎች ጋር በመተባበር ባደረገው ዘመቻ ከ70 በላይ የአልሸባብ ታጣቂዎች መግደሉን የአገሪቱ ማስታወቂያ ሚኒስትር ይፋ አድርጓል። የተከናወነው ደቡባዊ ሶማሊያ ሄርሻባሌ ግዛት ውስጥ መሆኑን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግበዋል።
ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ሶማሊያ ጥብቅ በሆነ የሸሪያ ሕግ እንድትተዳደር ይሻል። ያን ዓላማውን እውን ለማድረግ የሶማሊያ ፌዴራል መንግስትን 15 ነጥብ አንስቶ በመዋጋት ላይ ይገኛል። ዋና ከተማይቱ ሞቃዲሾን ጨምሮ በተለያዩ የአገሪቱ ክፍሎችም ተደጋጋሚ የሽብር ጥቃት በመሰንዘር በርካታ ሰዎችን ሕይወት አጥፍቷል። የተቀናጀ በተባለው ጥቃት ከተገደሉት የአልሸባብ ታጣቂዎች በተጨማሪ ከፍተኛ መጠን ያለው የጦር መሳሪያ ክምችት መማረኩንና የሶማሊያ መንግስት ጽንፈኞችን ሲገሉባቸው ያላቸውን ተሽከርካሪዎች ማውደሙን አሳውቋል። የፈረንሳይ ዜና አገልግሎት ስለ ግድያው ከገለልተኛ ወገን ማረጋገጥ ባይችልም ውጊያ እንደነበር ግን ከተለያዩ ምንጮች መስማቱን ዘግቧል። የሶማሊያ ፕሬዝዳንት አልሸባብ ላይ አጠቃላይ ያሉትን ጦርነት እንደሚያካሂዱ ቃል እንደገቡ ተገልጿል። የሶማሊያ ጦር ሰራዊትም በአፍሪካ ህብረት ሀያል እና በዩናይትድ ስቴትስ ጦር ጀቶች ድጋፍ የሚደረግላቸውን የአካባቢ ሚሊሻዎችን እገዛ መጠየቁን የዜና ምንጩ አክሎ ገልጿል። 280 ሺህ በላይ ካናዳውያን ኤለን መስክ የካናዳ ዜግነታቸውን እንዲነጠቁ የሚጠይቀውን petition ፈረሙ። 280 ሺህ በላይ ካናዳውያን የዓለማችን ቁጥር አንድ ባለሀብት ኤለን መስክ የካናዳ ዜግነታቸውን እንዲነጠቁ የሚጠይቀውን petition ፈርመዋል። ከካናዳ ብሔራዊ ጥቅም በተቃራኒ ቆመዋል የተባሉት የቴስላ ድርጅቶች ባለቤትና መሪ ኤለን መስክ የካናዳ ዜግነታቸውን ሊነጠቁ ይገባል ያሉ ከ280 ሺህ በላይ ካናዳውያን petition በመፈረም ለጠቅላይ ሚኒስትር ጀስቲን ትሩዶ አቤቱታ አቅርበዋል። ሰባቱ ፕላኔቶች በአንድነት የሚታዩበት ክስተት ይከሰታል ተባለ። ፕላኔቶቹ ማርስ፣ ጁፒተር፣ ዩራኑስ፣ ቬኑስ፣ ኔፕቱን፣ ሜርኩሪና ሳተርን ናቸውም ተብለዋል። እነዚህ ሰባቱ ፕላኔቶች በዚህ ሳምንት በምሽት በተለይም በዩናይትድ ኪንግደም ሰማይ ላይ እንደሚታዩ ይጠበቃል። እነዚህ ሰባቱ ፕላኔቶች ከእንግዲህ በኋላ በአንድ ላይ የሚታዩት በ2040 እንደሚሆንም ተገምቷል። ፕላኔቶቹን ከዛሬ ጀምሮ እስከ ረቡዕ ባሉት ቀናት ፀሐይ ከጠለቀች በኋላ መመልከት ይቻላል ነው የተባለው። ሜርኩሪ፣ ቬኑስ፣ ጁፒተርና ማርስ ያለ ቴሌስኮፕ ማየት የሚቻል ሲሆን ሳተርን በአድማስ ላይ ዝቅተኛ ሆኖ ለመለየት አስቸጋሪ ሊሆን ይችላል ተብሏል። ነገር ግን ዩራነስ እና ኔፕቱንን ለመመልከት ቴሌስኮፕ እንደሚያስፈልግ መገለጹን ቢቢሲ ዘግቧል። በሮያል ኦብዘርቫቶሪ ግሪንዊች የስነ ፈለክ ተመራማሪ የሆኑት ኤድዋርድ ብሉመር ሰባት ፕላኔቶችን ከምድር ሆኖ መመልከት መቻል ያልተለመደ አጋጣሚ እንደሆነም አስረድተዋል። በዚህም ፕላኔቶቹን በግልጽ ለመመልከት አድማሱን በግልጽ መመልከት የሚቻልበትና ዝቅተኛ ብርሃን ያለበት አካባቢ መሆን እንደሚገባ አመላክተዋል። የፕላኔቶች ሰልፍ በፀሐይ system ውስጥ የሚገኙ የተለያዩ ፕላኔቶች ወደ ጎን ሲደረደሩና ከምድር እይታ አንጻር በሰማይ ላይ እርስ በርስ ተቀራርበው የሚታዩበት ብርቅዬ የስነ ፈለክ ክስተት ነው ተብሏል። ውድ ተከታታዮቻችን፣ የፈረንሳዩ ኤኤፍፒ፣ ዶቼ ቬሌ፣ ቪኦኤ፣ ሐረማያ ማህበረሰብ ሬዲዮ፣ ፋናና ዋዜማ የዛሬ ወሬዎቻችን ምንጮቻችን ናቸው። የዕለቱ የምናሰማችሁን ወሬዎቻችንን በየድል የዩቲዩብ ቻናል ከሌሎች አዝናኝና አስተማሪ ፕሮግራሞች ጋር መከታተል የምትችሉ መሆኑን እየገለጽን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ ስንጋብዞ በመተማመን ነው። ዛሬ ያቀረብንላችሁ ወሬዎቻችንን ለእናንተ ይመጥናሉ ብለን ያሰማናችሁ ናቸውና በቀጣይ እስከምንገናኝ ሰናይ ጊዜ ይሁንላችሁ።